ሰላም ሰላም፣ ውድ የተከበራችሁ የመልካም YouTube channel ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬ ይዤላችሁ የመጣሁት የጠየቃችሁን ጥያቄ ሰብስቤ ነው። ያው እንደምታውቁት አንድ ሁለት ቪዲዮ post ያለው ስለ ዶሮ እርባታ። የሚገርማችሁ ዝም ብዬ ነበረ የ post ኩ የነበረው፣ ብዙ ሰው ይወዷል ብዬ አልገመትኩም ነበር። ምክንያቱም እንደዚህ ያልጠበቅኩበት ምክንያት ያው በግል ከሚሰጡኝ ልጆችን አስተያየት ተነስቼ ነው። እና ያው እንግዲህ ያው ስለወደዳችሁት በጣም ነው የማመሰግናችሁ ጓደኞቼ፣ እግዚአብሔር ይስጥልኝ ለምትሰጡኝ ሞራል። የጠየቃችሁን ጥያቄ ያው አንድ አራት ጥያቄ ነው የምመልስላችሁ። የመጀመሪያው ጥያቄ የሚሆነው ስንት ጊዜ ነው ማሽን ውስጥ የሚቀር ማለት የሚፈለፈለው ነው። በስንት ጊዜ ነው የሚፈለፈለው የሚል ነው። የሚፈለፈለው ያው እንደ ማንኛውም እንትን ዶሮ ታቅፎ እንዴት ነው 21 አይደል? 21 ቀን ነው የሚፈለፈለው። በማሽንም እንደዛ ነው። እንደዛ ስላችሁ ያው ግን 24 ሰዓት መብራት መጥፋት የለበትም እስከ 21 ቀን ድረስ ማለት ነው። መብራት ከጠፋ ያው ይበላሻል። ያ የዛ ደግሞ መፍትሄው ጄኔሬተር አለ፣ ሶላርም አለ። በነገራችን ላይ እኔ የማሳያችሁ እንትን ማሽኖች ብዙ ማብራት የማይጨርስ ነው። ማሽኑ ትልቅ ትልቅ ነገር አትጠብቁ፣ በጣም ትንሽ ነው። ትንሽ ነው ማሽኑ፣ ስራው ግን ትልቅ ነው። ብሩም ትንሽ ነው፣ ስራው ግን የመጨረሻ በቃ ትወዱታላችሁ ማለት ነው። እና ይሄንን ነው የሚፈለፈለው ያው በ21 ቀን ነው። ግን 21 ቀን ሲሆን በጣም አስፈላጊ ነገሮች አሉ። ቴርሞሜትር አለው። ቴርሞሜትር ማለት ምን ማለት ነው? ልክ እንደ እናቱ ያው ሙቀት የሚሰጠው ማብራቱ ቢሆንም ማሽኑ ግን ያው እንትን እንቁላሉ ልጅ እንዴት ነው ልጅ እንዲሆን ቴርሞሜትር ብቻ መቆጣጠር ያለው እሱም ትንሽ ነው። እና ያው የመጀመሪያው ጥያቄ 21 ቀን ነው የሚቆየው ማለት ነው። ሌላው ደግሞ በጣም ብዛት ጥያቄ ጠየቃችሁኝ እያየሁ ነበረ። ማሽኑ የት ነው የምናገኘው አሳየን ነው የምትሉኝ። በዛኛው ቪዲዮ መልሼዋለሁ። እንግዲህ አሁን አዳዲስ የገባችሁ ልጆች ናችሁ እየጠየቃችሁኝ ያለው፣ እዛ ጋም ገብታችሁ ማየት ትችላላችሁ። ቁጥር 1 ብዬ በ post ኩት ማለት ነው። ማሽኑ እንዴት ነው የምናገኝ የሚባለው? እኔ አሁን ያለው ዱባይ ሞል ነው። ዱባይ ነው ያለሁት፣ ግን የተገዛው ዱባይ ሞል ነው ማለት ነው። ገባችሁ አይደለ? እንዴት ላሳያችሁ? ይሄ መዘፍዘፊያ ያያችሁት ይሄ ነው በቃ የሚያክለው፣ የሚይዘው 100 እንቁላል ነው። 100 እንቁላል ይይዛል። ከዛ በኋላ ያው በ21 ቀን የምትፈልጉት ነገር እንትን ታገኛላችሁ ማለት ነው። እስከ 21 ቀን ድረስ ነው። ከዛ በኋላ ግን በዚህ ላይ መናገር የምፈልገው ነገር ምንድን ነው፣ እንቁላሉ አሁን እዚህ ጋር ስለቅም ጆሮቹ እንዳይጮሁብኝ ብዬ ነው። ለቅሜ ባሳያችሁ ደስ ላይ ነበር። አሁን እዚህ ጋር እያንዳንዱ እየወለዱ ሊገቡ ነው። እዚህ ውስጥ ምናምን ይገባሉ ሊወልዱ ማለት ነው። የዛኔ ቪዲዮ ያቋርጥብኛል ስለሚጮሁ። እንደዛ ነው። መታጠብ የለበትም ምንም ነገር፣ አቧራው ብቻ አንስታችሁ ማሽን ውስጥ መክተት ነው። ከታጠበ ይበላሻል ማለት ነው። ምናልባት ከገዛችሁት ከተጠቀማችሁት ማለት ነው። እንደነገርኳችሁ ይሄ ስራ እንትን ስፖስተው ትንሽ ነበረ ማለት እንደ ቀልድ የጀመርነው ነው እንደዚህ እንትን ሊያድግ የቻለው 6 ወር ማለት ነው። እንግዲህ አስቡት 100 እንቁላል የሚይዝን ማሽን በ6 ወር አስቡትና ቢያንስ እስከ 700 ወይም ደግሞ እስከ 600 እንቁላል፣ እስከ 700 በሉት በቃ እስከዛ ድረስ ጫጩት ብትፈለፍሉ እስከ 6 ወር ድረስ። ከዛ በኋላ ከ6 ወር በኋላ ደግሞ እነዚህ ዶሮዎች ከስድስት እንትን እንቁላል መውለድ ይጀምራሉ። እንቁላል ከወለዱ በኋላ ደግሞ እነሱን ታሳቅፏላችሁ፣ እነሱ ደግሞ ይወልዳሉ ማለት ነው። አያችሁት? በጣም እንትን ነው፣ amazing የሆነ ስራ ነው። በነገራችን ላይ እኔ ወድጄው ነው የምሰራው፣ በቃ ደስ እያለኝ ማለት ነው። እዚህ ጋር የምታያቸው ዶሮዎች የኢትዮጵያ አለ፣ የፊሊፒን አለ፣ የባንግላዴሽን የሁሉም ቦታ አለ፣ mix ናቸው። የኢማራትም አለ። ያው አሁን የሁሉም ሀገር ዜጋ እንቁላል እዚሁ ይዤው ነው የሚሄደው። እዚሁ ይዤው እሄዳለሁ። ከዛ ወዲያውኑ ማሽን ውስጥ ማስገባት ነው። እና ማሽኑ የኔ ያሳየኋችሁ ይህንን ነው የሚመስለው። ያው በሌላው ማብራሪያ ሰጥቻችኋለሁ። የሚቀረው የሚፈለፈለው 21 ቀን ያው እንትን ይላል ማለት ነው። ማሽኑ የምታገኙት እንደነገርኳችሁ ዱባይ ሞል፣ ዱባይ ያላችሁ፣ ሌላ ቦታም ያላችሁ እንደዛ። ግን በሻንጣችሁ እኔ አሁን በሻንጣ ይዤ ነው የሚሄደው።
እንደዛ ስላችሁ አሁን በብዛት የኛ ችግር ምንድን ነው? ትልቅ ብር አውጥተን ስራ ካልሰራን ስራ የሰራን አይመስለንም። በጣም እንንቃለን። በትንሽ ነገር ተነስታችሁ ትልቅ ነገር መድረስ እንደምችሉ እኔ እዚህ ቦታው ላይ ስላለሁኝ ምን አይነት ስራ እንደሚሰራ ስላየው፣ አገሬ ላይ ደግሞ አገር ስትገቡ እያንዳንዳችሁ ሀገር ክፍለ ሀገር ልትሆኑ ትችላላችሁ። የተለያየ ቦታዎችን ብትሆኑ በጣም አለ እንጃ እንዴት እንደምገልጽላችሁ በጣም ትርፋማ ነው የምትሆኑበት። በተለይ በተለይ ደግሞ በእንቁላሉ እስከ 6 ወር ድረስ ቢያስቸግራችሁም በእንቁላሉ በጣም መለወጥ ትችላላችሁ። ይሄ ደጋግሜ ተናግሬዋለሁ። የሚበሉት ምግብም ያላችሁኝ ተናግሬያለሁ። እዛ ጋር ገብታችሁ እዩት። እዚህ ጋር አሁን ይሄ ስንዴ ነው ምንድን ነው የሚባለው? ገብስ ነው ዛሬ የመጣላቸው። ሌላ የሚበሉት ነገር ነበረ፣ እሱ ሽታ መጣ፣ እንቁላሉ ተቀየረላቸው፣ ገብስ ነው። ምግቡንም አሳያቸዋለሁ፣ የሚገባው ምግብ ምን አይነት ምግብ እንደሆነላቸው። በነገራችን ላይ ይሄ ብቻ ዶሮ እኮ አይደለም ያሉ፣ ሌላ በጣም ትልቅ ቦታ አለ። እዛ ቦታ መሄድ ስለማልፈልግ ነው። እንትን ፍየሎችን በጣም ቢያንስ እስከ 5000 ፍየሎች አሉ። እዚህም ትንሽ ናቸው፣ ግን እንትን ሽታ ስላለው መሄድ አልፈልግም እዛ ማለት ነው። እዚህ ጋር ግን ትንሽ ናቸው። የቤት ብቻ የሚሄድ እንቁላል የሚወልድ ናቸው። ቢያንስ ወደ 80 ምናምን የሚሆኑ ናቸው እዚህ ጋር ማለት ነው። እና ይሄንን ይመስላል ጓደኞቼ። የምታገኙት ዱባይ ሞል ነው። ዱባይ ያላችሁ፣ ሌላ ቦታ ያላችሁት እኔ እንጃ። እንደገና ደግሞ ማሽኑን ካርጎ ሳረግ አሳያችኋለሁ ከእግዚአብሔር ጋር። አሁን ግን ያው እንትን ማለት አልችልም። ሌላው ጥያቄ ይሄ ነው። ሌላ ምንም የጠየቃችሁኝ የለም። በሂደት ግን ቴርሞሜትርም ያልኳችሁ እሱም ተመልሶላችኋል ብዬ አስባለሁ። እዛ ጋር እንዴት ነው የሚቆየው? በነገራችን ላይ ቴርሞሜትር እንትን ስትሉ ማታ ማታ ውሃ ታስገባላችሁ። አሁን ይሄ ማሽኑ ይሄ ነው አይደለ? እንትን ላይ ቢያንስ በትንሽ በሃይላንድ ውሃ ታስገባላችሁ። ማሽኑ በቃ እንደዚህ ነው ሳሉት፣ በቃ ይሄ ሳሉትና ከላይ አካምባሎ ነገር ነው ማሽኑ የሚሰራው ማለት ነው። ይሄን በቃ ማሽኑ እንደዚህ ብላችሁ ሳሉትና ከዛ በሻንጣችሁ ይዛችሁ መሄድ ትችላላችሁ። ብሩ ቢያንስ በዱባይ 500 ድርሃም ቢሆን ለቀረጽ 300 ሺህ ብር፣ 3000 ብትከፍሉ በኢትዮጵያ አያችሁ፣ በትንሽ ነገር እንትን አላችሁ ማለት ነው፣ save ሆናላችሁ። ከዛ ቦታችሁ እንትን የምትሉበት ነው፣ ስራ የምትሰሩበት እናንተ ነው የምታውቁት። ክፍለ ሀገር፣ አዲስ አበባ የት እንደሚሆን እናንተ ታውቃላችሁ ማለት ነው። እና ይህን ይመስላል። ሌላው የሚበሉት ምግብም አሳያችኋለሁ ምን አይነት እንዳላችሁኝ። ያው ስንዴ ነው፣ ገብስ፣ ይሄ ገብስ አያችሁት? ገብስ ይሄ ነው። አሁን ትንሽ አልቆባቸዋል፣ ላመጣላችኋለሁ። ከሰዓት ነው ግን ይሄ ጠዋት ነው እየቀረጽኩት ያለሁት ማለት ነው። ውሃ ደግሞ ንጹህ ውሃ ነው የሚፈልጉት እዚህ ጋር ማለት ነው። ያው እንደነገርኳችሁ ጓደኞቼ እንትን ወሬ እንዳላበዛባችሁ ብዬ ነው። ያው በእንቁላል ነው more የምትጠቀሙት። ዶሮቹ ተውትና ቢያንስ እስከ 6 ወር ድረስ ብትለፉም በእንቁላል ግን በጣም በጣም ትጠቀማላችሁ። በእውነት ነው የምላችሁ። ስራ ሳትንቁ ስሩ። ሁሌ እኛ ስደት ላይ ጥገኝነት መሆን የለብንም። እኔ አሁን እውነት ለመናገር እዚህ ቤት በጣም ጥሩ ቤት ነው የምሰራው። ስራ አይበዛብኝም፣ ደሞዝም ይበቃኛል። እግዚአብሔር የተመሰገነ ይሁንና ብቻ ያው በቃ እኔ እስከ መቼ ብር እየገዛኝ እኖራለሁ? አገሬም እንኳ ሰርቼ እኮ መለወጥ እችላለሁ በሚል ነው ኮንትራቴን እንትን ሳልል ይሄኛው ስራ ብቻ ይዤ የምፈልገው ማለት ነው። ገባችሁ? ግን ይቅርታ በጣም እንትን የፍየሎቹ ድምጽ እየረበሸ ነው እዚህ እየመጡ እና ይሄን ነው የምላችሁ የምፈልገው። በተለይ አሁን ስደት ሂዳችሁ ማለት አገር ቤት ገብታችሁ ደግማችሁ ለስደት የምትመጡ እህቶቼ ይሄን ስራ ይሄንን ቪዲዮ እውነት ለመናገር ማየት አለባችሁ። በእውነት አትመጡም። እኔ ይሄን አይቼ ይሄን ለምጄ ቢሆን ተመልሼ አልመጣም ነበረ። ምክንያቱም ጥቅሙን ስላየሁት፣ ጥቅሙን በጣም ስላየሁት አልኳችሁ። በ6 ወር ነው ይሄን ያክል ዶሮዎች የፈለፈለው። ቢያንስ ማሽኑ ትንሽ ቢሆንም ዶሮዎቹ እነሱ እንቁላል እየወለዱ እየወለዱ እነሱ እየታቀፉ ጫጭቶቹ በጣም ይበዛሉ። ግን እናንተ የሚያስፈልጋችሁ ቤት ነው። ቤት አሁን ይሄ በጣም ትንሽ ነው አይደል? በቃ ይሄ ብዙ ዶሮ ይይዛል። በጣም ብዙ ዶሮ ነው የሚይዘው። እና እዚህ ጋር እንትን ብዬ ፍየሎቹ ከወጡ እንትን እንዳል ብዬ ነው። እና አያችሁት፣ ፍየሎቹን አያችሁ። እዛ ጋር አልሄድም፣ እንትን ነው ሽታው ትንሽ ስለሚረብሽ ታውቃላችሁ። እና ይሄንን ነው የሚመስለው። ስራ አንናቅ። ስራ ካናቅን የፈለግንበት ቦታ መድረስ እንችላለን። ኢትዮጵያ ደግሞ ስንገባ ብራችን ዝም ብለን አናባክን። እኔ ማለት እኔ ስላየሁ ነው ሂጄ በቃ የሚያልቅ አልመሰለኝም ነበር፣ ብትንትና አድርጌው መጣሁ። አሁን ግን ብዙ ነገር ስለተማርኩኝ በተለይ በተለይ ሂዳችሁ ሀገር ቤት ሂዳችሁ ተመልሻችሁ ያልመጣችሁ ልጆች መጠንቀቅ አለባችሁ። እና ሌላም ጥያቄ ካላችሁ ስልኬ community ላይ አስቀምጬዋለሁ፣ እዛ ጋር መጠየቅ ትችላላችሁ። ማሽኑም እንትንን ደግሞ አሳያችኋለሁ። ካርጎ ሳረግ እንደነገርኳችሁ በካርጎ አይደለም ማረገው፣ በሻንጣዬ ነው መያዝ የምፈልገው። ትንሽ ነው፣ ትንሽ ስለሆነ ማሽኑን እንትን ልብስ አስገባበታለሁ ይሄን የመዘፍዘፊያ ሻንጣው ላይ። ከዛ በኋላ ከላይ ልክ እንደ አካምባሎ የሆነው እንትን በእንትን በጨርቅ ጠቅልዬ ይዘዋለሁ። ከዛ ቴርሞሜትሩ ደግሞ በጣም ትንሽ ነች እና አሳያችኋለሁ እዛ ጋር ሳረግ ማለት ነው። ይሄንን ነው የሚመስለው። ብዙም የመለስኩት ጥያቄ አይመስለኝም፣ ምክንያቱም ብዙ ስለሆነ ጽፌ ያዝኩትን ያው አላመጣሁትም፣ እዚህ ረስቼ መጥቻለሁ። በጣም ብዙ ነበር የጠየቃችሁኝ። ብቻ እንዳይበዛባችሁ ትንሽ ትንሽ አድርጌ ነው የምመልስላችሁ ማለት ነው። ያው ምግባቸው ደግሞ ይሄንን ይመስላል። ያው ይሄንን ነው የሚመስለው። ምክንያቱም ዶሮዎች በጣም ብዙ ስለሆኑ ይገባል፣ በየጊዜው ስለሚገባ እንደውም አሁን የተራገፈ አለ እዛ ውጭ ላይ ስለማይበቃቸው ማለት ነው። እዚህ ጋር ደግሞ ይሄንን ነው የሚመስለው። በጣም ግን ይቅርታ ድመቶቹ እንትኖቹ እየጮሁ ነው። ይሄ ገብሱ ማለት ይሄ ነው። አያችሁ፣ በጣም እንትን ነው፣ እንደኛ ሀገር ማለት ነው፣ ገብስ ነው። So አይታችሁታል። አሁን ውጭ የተራገፈው ማሳያችኋለሁ። በጣም ብዙ ስለሆኑ አያችሁ። አሁን ውጭ የተራገፈም ስላለ ላሳያችሁ ጓደኞቼ። ይኸው ይሄን አሁን ውጭ ያን ስለማይበቃቸው በጣም ብዙ ስለሆነ በጣም ይገባል፣ ከሰዓትም ስለሚገባ ማለት ነው። ያው በጣም ያልቃል። አሁን ይሄ የአንድ ወር ነው እና ይሄን ይመስላል ጓደኞቼ። ስለ ከወደዳችሁ like፣ share፣ subscribe።